ያኔ የለቅሶ ጊዜ እንዳገኘሁት ነው። ከዛም በኋላ አግኝቼው አላውቅም። እኔ እኮ አጋጥሞኝም አያውቅም። እንዴ ና ግባ እንጂ። ኧረ ችግር የለም፣ ግባና ቁጭ በል። እንዴ እኔን አፍረኝ። ኧረ ቁጭ በል ና ችግር የለም። እንዴት ነው፣ ስራ አገኘህ እንዴ? እንደው አበላሉ እንደው ስራ ያለው ይመስላል አይደል? ስራ አልያዘም፣ እስካሁን ስራ አልያዘም። የእኔ እናት ችግር የለም ታገኛለህ። የእኔ ልጆች ተዋቸው እባክህ ተዋቸው። የእኔ ልጆች፣ የአንተ ልጆች እንዴት ናቸው? የእኔማ ያው ሁለቱ ትንንሾቹ እየተማሩ ነው። ያው ትልቁን ደግሞ ነግሬ የለ ውጭ ሀገር ሄዷል እኮ እሱ። የት ሀገር ነው የሄደው? ሳይፕረስ እኮ ነው የኔ ያለው እዛ። እንደው ይሄንንም ልጅ እንደው ብልከው እንዴት ደስ እንደሚለኝ ብናት አይኑን ባላየው። እንዴ ታዲያ ለምን አታስተምረውም? ያን ያህል ከፍዬማ ማስተማር አልችልም። ወይ ጉድ! እኔም እኮ ዴሊቭ Consultancy Agency ጋር ሄጄ ነው እናቴ። ከ50 እስከ 75% scholarship አላቸው ሁሉም ዩኒቨርሲቲዎች። ኧረ እባክህ። አዎ። የት የት ሀገር ይልካሉ? ዩክሬን፣ ጀርመኒ፣ ቤላረስ። ልጅ የሚማርበት ሳይፕረስ አለ፣ ራሽያ፣ ስፔን፣ ቱርኪ፣ ፖላንድ ደግሞ ከሄደ ሸንገን ቪዛ ይሰጣሉ። ሸንገን ቪዛ ከሰጡ ለ26 ሀገራት በነፃ ያስገባል። ደግሞ እዛው part time ስራ መስራት ትችላለህ። አሜሪካስ? አይ ልጅነት እንደው ሰው ሁሉ እንደው አሜሪካን በሄደ ብቻ ይመስላል። አሜሪካም እኮ አላቸው፣ ግን አሁን ልጅ ያለበት ሳይፕረስ ዳዊት እንዴት እንደሚያምር ጂምናዚየም አላቸው፣ የተሟላ ላብራቶሪ አላቸው። አሁን ጥያቄው ልጅ መሄድ ይፈልጋል ወይ እኮ ነው። ባይፈልግስ? ባትፈልግስ? ኧረ እኔ መሄድ እፈልጋለሁ። እንደው ባትፈልግስ፣ እንደው አልፈልግም ብትለኝስ? እስቲ ፎጣውን አቀብኝ። ምንድን ነው የሚመስለው? ቆይ አንዴ። አሁኑ ክዳኑን ደግሞ አቀብኝ ከሞልዌው ጋር ቶሎ በይ። እስቲ ተነሽና ውሃ ስጪኝ። ውሃ ውሃ ስጪኝ። በዛው ትራሱን አቀብኝ። ለመሆኑ እቃውን አጥበሽ ነው የተጋደምሽልኝ? ኡፍ በኋላ አጥባለሁ። ተነሽና አሁን ተነሽና እቃውን ጠቢ፣ ደግሞ ጫማዬን አቀብኝ። ሮመናሹን ለቅሶ ደርሼ መምጣቴ እኮ ነው። እኛማ ደርሰናት መጣን እኮ። ምስኪን ዛሬ ማን ይታማ ማን ይቦጨቅ። መዝገቡን ይዘሽዋል? አንቺ ደግሞ ለቅሶ ቤትም መዝገብ ይዤ ልዞር እንዴ? ነገሩ እዚህ የምናማው ሰው አይጠፋም። የእህትየው ነገር አልገረማችሁ? አንድ እምባ እንኳን ወጣት እኮ አንድ እምባ። እኔ ገረመኝ ባለድልተኞቹ የምሳ ሰዓቱን አሳልፈው እናቴ 8 ሰዓት ላይ ምሳ ቀረቡ። እኔም አልሄዳትም ብዬ ቁጭ ብዬ ጠብቄ ምሳዬን በላው። ደግሞ እንደዛ ሞኩ ቆይቶ የሚጣፍጠው ይኸውልሽ ብጭጭጭ ያለ ምስሩ ደግሞ ድንጋይ ብቻ እንዲየለቀምኩ ነው ያለሁት፣ እንዲየለቀምኩ። አንቺና ሆድሽ እንደው እናንተ የዓለም ልጅ ሆዷ ከፍ አለብኝ። አይኔ ይሁን አይሁን እንጃ፣ ግን ያው እንግዲህ ግምት ነው ግምት ነው። ኧረ እባክሽ ይህች አባቱ ማን ነው? እኔ እንግዲህ እስካሁን ያየኋት ከአንቺ ልጅ ጋርና ከዮሐንስ ጋር ነው። ከእኔ ልጅ ጋር ትሆናለች እንዴ? እንግዲህ ከሁለት አንዱ ነው የሚሆነው። የእኔ ልጅማ ሲያልፍ የማይነካካው ደግሞ ከዓለም ልጅ ጋር። እስቲ ቴሌቪዥኑ ይረፍ፣ አጥፊው። እንዴ አሁን አለ እንዴ ከፈትኩት? አንቺ 24 ሰዓት ቴሌቪዥን ማየት አይሰለችሽም እንዴ? ሂጂ ደብተርሽን አንብቢ እንጂ። ገና class አልጀመርኩም። እንደዛ ከሆነ ደግሞ አዲስ ላይ የሚመጣው ትምህርት ማንበብ መዘጋጀት ትችላለሽ። Soft copy ገና አልተሰጠንም። ልብ ወለድ እንኳን ማንበብ ትችላለሽ። ማንበብ ፍላጎቱ የለሽም እንጂ እዚህ ቤት ያለ ሰው በሙሉ በእኔ አልወጣም። እኔ ይሄ መጽሐፍ እንግዲህ ለአምስተኛ ጊዜ ነው ሳነብ። ይታይሽ እንግዲህ ለአምስተኛ ጊዜ። ለምን ሌላ መጽሐፍ አታነብም? አንቺ ስርዓት ይኖርሽ እኩያሽ አይደለሁም። እሺ አንድ ገጽ ደጋግመህ እያነበብክ ምን አልሽ? ምንም።